ጤና ይስጥልን፣ እንዴት ናችሁ? የተከበራችሁ የፖድካስቱ ቤተሰቦች፣ በያላችሁበት ሰላም እንድትሆኑ ምኞቴ ነው። የአውሮፓ ቻምፒየንስ ሊግ ጨዋታዎች እየተከናወኑ ይገኛሉ። ትናንትና የምሽቱ ተጠባቂ ጨዋታዎችም ተደርገዋል። ከነኚህ ጨዋታዎች መካከል እንግዲህ ብዙ ሰዎች አይን ውስጥ ነበረ ማለት ይቻላል ማርከስ ራሽፎርድ። ራሽፎርድ ሁለት ጎሎችን ትናንትና አስቆጥሯል ለባርሴሎና። እነኚህ ሁለቱን ጎሎች ያስቆጠረበትን መንገድ በብዙዎች ዘንድ አግራሞትን የጫረና እንደገና የተወለደው ማርከስ ራሽፎርድ አስብሎታል። ሁለቱ ጎሎቹ በ58ኛውና 67ኛው ደቂቃ ላይ በ10 ደቂቃ ልዩነት ውስጥ ያስቆጠራቸው ጎሎች ነበሩ። ራሽፎርድ በእንቅስቃሴ የተሻለ ለባርሴሎና መስጠት የሚችለው ነገር ምንድን ነው? በተለይ ባርሴሎና ያለው ነገር ላይ መጨመር የሚችለው ምንድን ነው ለሚል ምላሽ የሚጠይቁ ሰዎች ምላሽ የሰጠበት ምሽት ነበረ። እንደምታስታውሱት ከ2 ሳምንት በፊት ራሽፎርድ ከባርሴሎና ጋር ሊለያይ ይችላል፣ በሶስት ጨዋታዎች ከባርሴሎና ለቆ ሊወጣ ይችላል የሚል መረጃ አለኝ ብሎ ዘ ሰን የሚባለው የእንግሊዝ ጋዜጣ ይዞበት የወጣው መረጃ ነበረ። ይህንን መረጃ እሱ defend ማድረግ አልፈለገም። ወኪሎቹም እንዲሁ የወኪሉ team ም defend ማድረግ አልፈለገም። እሱ በእንቅስቃሴ ነው መመለስ የፈለገው። ትናንት ኒውካስልን ባርሴሎና ሲያሸንፍ በነበረው አይነት ምሽት የሚነሱበትን ጥያቄዎች በሚገባ የሚመልስ ተጫዋች እንደሚሆን ይጠበቅ ነበርና ሁለት ጎሎችን ማስቆጠር ችሏል ራሽፎርድ። እንደ ራሽፎርድ እምነት አሁንም ገና እያደገ ወደ ባርሴሎና ዋናው ቡድን ከፍ እያለ እየመጣ እንዳለ ተናግሯል። በተለይ every angle of opportunity ን የሚቀይርበት፣ ወደ ውጤት የሚቀይርበት መንገድ እጅግ በጣም አስደናቂ ነው። በእያንዳንዱ የጨዋታ ውጤት ውስጥ፣ በእያንዳንዱ የጨዋታ አቅጣጫ ውስጥ ራሽፎርድን የሚመስል አይነት የመጨረሻዎቹ የሜዳ ክፍልን ጥራት በማሳደግና የመጨረሻዎቹ የሜዳ ክፍል የተሻለ እንዲሆኑ በማድረግ አቅም ያላቸው ተጫዋቾች ይፈልጋሉ። በየጨዋታዎቹ እንደዚህ አይነት ተጫዋቾች መኖራቸው፣ consistently መጫወታቸው ለአንድ ቡድን መፍትሄ ነው። ሃንሲ ፍሊክ ከዝውውሩ በኋላ የተናገሩት ነገር ለዚህ አንድ ማሳያ የሚሆን ይመስለኛል። ራሽፎርድ ልዩ አቅም ያለው ተጫዋች ነው። ራሽፎርድን እንዴት እንደምንጠቀመው እኛ እናውቃለን ነበር ያሉት አሰልጣኙ። እንግዲህ የአንድ ትልቅ አሰልጣኝ አቅም አንድን ተጫዋች እንዴት መጠቀም እንደሚችል ማወቁ ነው። ከጨዋታው በኋላ የቀድሞ የቡድን ጓደኛው አንድ ጽሑፍ ጽፏል። ይሄ ተጫዋች ማን ነው? እሱ እንመለከተዋለን። በጉዳት በጨዋታው ያልነበረው ላሚን ያማል በራሽፎርድ ጎል እጅግ በጣም ተገርሞ የጻፈውም አንድ ጽሑፍ አለ። ስለሱ ጉዳይም እንዲሁ የምነግራችሁ ይሆናል። አብራችሁን ቆይታ እንድታደርጉ ከወዲሁ ጋብዛችኋለሁ። በያላችሁበት ጥሩ ጊዜ እንዲሆንላችሁ እመኛለሁ። ከፕሮግራሙ በፊት እስኪ የአድማጮችን አስተያየት ለማቅረብ እሞክራለሁ። ያው አድማጮች በተለይ ከክርስቲያን ማስኩዌራ ፕሮግራም በኋላ የሰጣችሁት ሀሳብ አለ። ይህንን ሀሳብ ለማንሳት እሞክራለሁ። ከድር አቡ ማስኩዌራ octopus ብሎታል። ያው octopus እንደምታውቁት ብዙ እግር ያለው ነው። ስለዚህ በእንቅስቃሴ የዚህ ተጫዋች አቅምም ያን የሚገልጽ ይመስለኛል። ወደ እያንዳንዱ የመከላከል ቀጠና በሚሄድበት ሰዓት፣ ወደ እያንዳንዱ የማጥቃት ቀጠና በሚሄድበት ሰዓት ይሄ የተከላካይ መስመር ተጫዋች ይሄ acting like mid እንደሚባለው እንደ አማካኝ ክፍል ተጫዋችም እንቅስቃሴውን ሁሉ ተግባራዊ ያደርጋል። የአማካኝ ክፍልን ራሱ support ያደርጋል እና ለዛ ይመስለኛል ይህን ሀሳብ የሚሰጠው አድማጫችን። ሲራጅ ጥሩ ትንታኔ ነው፣ እናመሰግናለን። መስኩዌራ መድፈኛውን የሚመጥን ተከላካይ ነው የሚል አስተያየት ሰጥቷል። አኑት ከድርም እንዲሁ ገንቢ አስተያየት ነው የሰጠን፣ ከልብ እናመሰግናለን። ጌታቸው ብሩ መኳንንት በጣም ጥሩ ፕሮግራም ነው የምታቀርብልን፣ ስፖርታዊ ትንታኔዎችህን አደንቃለሁ። ሻለቃ ጌታቸው ብሩ ነኝ ከደቡብ እዝ ነገሌ ቦረና ብለዋል። እንግዲህ ያው ግንባር ላይ ሆነው ነው ይህን ፕሮግራም እየተከታተሉ የሚገኙት። እጅግ በጣም አመሰግናለሁ የተከበሩ የሀገር ድንበር ጠባቂያችን።
ሌሎቻችሁም በርከት ያላችሁ ሀሳቦችን የሰጣችሁኝ የፖድካስቱ ቤተሰቦች ያላችሁ እጅግ አድርጌ ነው የማመሰግነው። ናቲ ብርሃኑ፣ ቃል ኪዳን፣ እንዲሁም ኢየሱስ ጌታ፣ ሁሴን፣ አብዱልመሊክ ቡርሃን የዘወትር የሁሌ አድማጭ፣ እንዲሁም ግዛው ጠበቃ፣ ፌቨን ዳዊት፣ አለማየሁ፣ እንደዚህ ሁሉ አስተያየት የሰጡን ናቸው። እጅግ አድርገን ከልብ አመሰግናለሁ። አሁን በቀጥታ ወደ ፕሮግራሙ እገባለሁ። ቀደም ሲል የነካካሁትን ፕሮግራም ለመመልከት እሞክራለሁ። አሰልጣኝ ሃንሲ ፍሊክ በጨዋታ እንቅስቃሴ አብዛኛውን ጊዜ የሚመርጡት የጨዋታ መንገድ መስመሮችን በማጥቃት ላይ መሰረት ያደረገ ነው። ይሄ መስመሮችን በማጥቃት ላይ መሰረት የሚያደርገው የጨዋታ እንቅስቃሴ ለሁለት ነገሮች ቅርብ ነው ብለው ስለሚያስቡ የሚያደርጉት ነው። በጀርመንም በነበሩ ሰዓት አሁንም ባርሴሎና ውስጥ ሆነው የሚያደርጉት ስለሆነ ማለት ነው። የመስመር የማጥቃት እንቅስቃሴን ይበልጥ ቡድኖች እያሳደጉት በመጡ ቁጥር የመስመር የመከላከል ጥራትን ይበልጥ ሕይወት እየሰጡት ይመጣሉ። ሃንሲ ፍሊክ የተጋጣሚ ቡድን የመስመር የማጥቃት እንቅስቃሴን ለመከላከል የኛ የቡድን የመስመር ማጥቃት እንቅስቃሴ ማደግ አለበት፣ raising the bars ይሉታል እሳቸው። ይህንን በሚያሳድጉባቸው እንቅስቃሴዎች ውስጥ የመስመር አጥቂዎች ሚና የሚነሱ ተጫዋቾችን ወይም ደግሞ የማጥቃት ፍላጎት ያላቸውን ተጫዋቾች እንቅስቃሴ ከመገደብ በላይ የቡድኑ የጨዋታ ስትራቴጂ ተግባራዊ እንዳይሆን በሚደረገው ጥረት ውስጥ ይህንን እንቅስቃሴ ሕይወት አልባ ማድረግ ነው። ለዚህም ነው እንግዲህ እንደ ራሽፎርድ አይነት ተጫዋች በአውሮፓ ቻምፒየንስ ሊግ ባሳለፍነው የውድድር ዓመት ከነበሩባቸው ድክመቶች መካከል አንዱ የሆነው energy ላይ መሰረት ያደረገውን እንቅስቃሴ እንዲሞላላቸው ይዘውት የመጡት። የመስመርን የማጥቃት እንቅስቃሴን በዚህ የውድድር ዓመት ከጉዳት ነፃ ከሆነ እንዴት ሊመራላቸው እንደሚችል ምልክት የሰጠበት ምሽት ነው ያሳለፈው። ባሳለፍነው የውድድር ዓመት አሰልጣኝ ሃንሲ ፍሊክ በኢንተር ሚላኑ ጨዋታ ወቅት የነበረው አንዱ ጉድለታቸው ምንድን ነው? የሚሄዱባቸውን የማጥቂያ መነሻ ሀሳቦች በመከላከል የማጥቂያ መነሻ እሳቤዎች ውስጥ አሳድገው ሽፋን ለመስጠት exploit የሚደረጉ ቦታዎችን ተመልሶ cover ለማድረግ energy ውን የመመላለስ ሽግግሮቹ ላይ ጥንቃቄ የሚመርጥ ተጫዋች እጥረት ነበራቸው። በሚያጠቁባቸው እንቅስቃሴዎች ውስጥ ማጥቃቱ እንዳለ ሆኖ መከላከሉን ሽፋን የሚሰጡ ተጫዋቾች ይፈልጋሉ። ለምሳሌ ከተቆጠሩባቸው ጎሎች ውስጥ በኢንተር ሚላኑ ጨዋታ ሶስቱ ጎሎች በዚህ situation፣ በዚህ ሁኔታ ምክንያት የተመዘገቡ ነበሩ። ይህንን ለማድረግ ሄዶ አጥቅቶ እንደገና ተመልሶ ደግሞ የሚሸፍን ወይም ደግሞ ሄዶ አጥቅቶ ጥራት ያለው እንቅስቃሴ ማድረግ የሚችል ተጫዋችን ይመርጡ ነበር። ግን በወቅቱ ያን ለማድረግ ከነበሩት ተጫዋቾች የጥራት ውስንነት አንጻር እነዛ ተጫዋቾች ሁሉንም ነገር ለማድረግ ሲቸገሩ ነበር የተመለከትነው። ስለዚህ የ squad depth ይፈልጉ ነበር ማለት ነው። አሰልጣኙ የ squad depth ን የሚፈልጉበት ዋነኛው ምክንያት ቡድኑ በሁለቱም ጎኖች ውስጥ ያጣውን ክፍተት እንዲሞላ ነው። አሁን የራሽፎርድ መምጣት የሮበርት ሌቫንዶቭስኪን ድክመት የሚሸፍን ይሆናል ማለት ነው። ሮበርት ሌቫንዶቭስኪ ጥሩ አጥቂ ነው፣ የሳጥን ተጫዋች ነው፣ ጎሎችን ማስቆጠር ይችላል። ነገር ግን recovery ሩጫዎችን አድርጎ የሚጋለጡ የሚተው space ኦችን ለመሸፈን በሚደረገው ሂደት ግን energy ያንሰዋል። ይህን ባሳለፍነው የውድድር ዓመት በነበሩ ጨዋታዎች በተነጠለው የማጥቃት እንቅስቃሴ ውስጥ የሚገኘው ባርሴሎና የድርብ የመከላከል ስራ እንዲሰራ ከሚፈለጉ ተጫዋቾች መካከል አንዱ ሆኖ የከበደውን ሮበርት ሌቫንዶቭስኪን በእንቅስቃሴ ውጤታማ መሆን ሲያቅተው ለመተካት ሲቸገር ማየቱ በቂ ነበር። ዘንድሮ ግን ማርከስ ራሽፎርድ በዚሁ ከቀጠለ፣ በዚህ እንቅስቃሴ የሚያድግ ከሆነ፣ ከጉዳት ነፃ የሚሆን ከሆነ energy ው ለቡድን synergical attacking እና ለቡድን synergical defensive strategy የሚሆን በመሆኑ አሰልጣኝ ሃንሲ ፍሊክን የሚሰጣቸው dimension የተለየ ይሆናል።
እንደምታውቁት በእግር ኳስ dynamic movement የሚባለው በጣም አስፈላጊ ነው። በተለይ እንደ ባርሴሎና አይነት ሁሉንም መንገድ ለሚከተል ቡድን፣ የማጥቃቱንም የመከላከሉንም መንገድ የራሱ መንገድ አድርጎ ለሚጠቀም ቡድን እነኚህን ሁለቱን መንገዶች retain የሚያደርግለት ግን ሀሳብ ይፈልጋል። ሁለቱን መንገዶች balance ለማድረግ ደግሞ በሁለቱም መንገዶች ውስጥ energy ውና የእንቅስቃሴው መረዳት፣ ከእንቅስቃሴው ጋር መቆየት ያለበት ተጫዋች ይፈልጋል። በማንቸስተር ዩናይትድ የነበረው አንዱ ትልቁ ድክመቱ የማርከስ ራሽፎርድ አሰልጣኝ ሩበን አሞሪም እንደሚናገረው lazy ከሆኑ ተጫዋቾች መካከል አንዱ ነው ብሏል። በሰውነት ቅልጥፍናው ላይ ጥያቄ ነበረብኝ የሚለው አሰልጣኝ ሩበን አሞሪም የሰውነት ቅልጥፍናውን የተሻለ ለማድረግ ወደ ቡድን የጋራ እንቅስቃሴ ለመምጣት በሚደረገው ሂደት ውስጥ ብዙ ጉድለቶች አሉበት ብሎ ይናገር ነበር። ይህንን ለማስተካከል አሰልጣኝ ሩበን አሞሪም ቀጭን ትዕዛዝ ሰጥቷቸው በግላቸው እንዲሰሩ ከተደረጉት ተጫዋቾች መካከል ራሽፎርድ ይገኝበት ነበር። ግን እንደምታውቁት የሰውነት ቅልጥፍና የሚባለው መነሻ የሚሆነው በራሱ ከአእምሮ ቅልጥፍና ጋር ተያያዥነት አለው። የአእምሮ ቅልጥፍና ወደ ሰውነት ቅልጥፍና መምጣት የሚችልበት ሽግግሩ እስካልፈጠነ ድረስ፣ የሰውነትን ቅልጥፍና አእምሮ ማዘዝ ካልቻለ ድረስ የተሻለ ተጫዋች ለመሆን ይቸገራል። በባርሴሎና አሁን ውጤታማ እየሆነ የሚገኘው ማርከስ ራሽፎርድ አእምሮ ትክክል ስላልነበረ፣ state of mind የሚሉት ትክክል ስላልነበረ ለማንቸስተር ዩናይትድ መስጠት የሚገባውን ነገር እንዳይሰጥ አድርጎት ነበር። ባርሴሎና ከገባው በኋላ ነገሮች smooth ሆነውልኛል፣ ተስተካክለውልኛል፣ በምፈልገው ልክ እንድጫወትና በምፈልገው እንቅስቃሴ የተሻልኩ እንድሆን አቅጣጫዎች እየተፈጠሩልኝ ነው ብሎ ተናግሮ ነበር። ይሄ ደግሞ ከአሰልጣኝ ሃንሲ ፍሊክ ተጫዋቹ የተሻለ እንዲሆን ከሚፈልጉበት የሳቸው የልብ ቅንነት የሚገኝ እንደሆነ አንስቷል። አሰልጣኙ ለእኔ positive የሆነ ነገር አላቸው ነው ያለው። ይሄ ማለት ሌላ fire back የሚያደርግ ምላሽ ነው። አሰልጣኝ ሩበን አሞሪም ለእኔ positive የሆነ ነገር የለውም ነው። በዚህ እንቅስቃሴ ውስጥ የተሻልኩ ተጫዋች እንድሆን መጀመሪያውኑ ለእኔ የሚኖራቸው አመለካከት ሰዎች ማስተካከል አለባቸው ነው። እንግዲህ ማርከስ ራሽፎርድ ያው በአሰልጣኝ ሩበን አሞሪም አምስቱን ተጫዋቾች ሲያሰናብቱ ያሰናበቱበት መንገድ እንደ ማርከስ ራሽፎርድ አይነት ትልቅ profile ላለው ተጫዋች ክብረ ነክ ነው። የልምምድ ሜዳው ላይ የሚገኙት የነበረው፣ ካሪንግተን የልምምድ ማዕከል ላይ ይገኙ የነበረው የማንቸስተር ዩናይትድ ዋናው ቡድን ተጫዋቾች ልምምድ ሰርተው ጨርሰው ከወጡ በኋላ ነው እንዲመጡና ልምምድ እንዲያደርጉ ሁሉ ይፈቀድ የነበረው። ይሄ ለአንድ ትልቅ ሀገሩን በብዙ international ጨዋታዎች ለወከለ፣ በአውሮፓ elite team ደረጃ ትናንትና እንደተመለከታችሁት በዛ አይነት ድንቅ ምሽት ውስጥ ማሳለፍ የሚያስችል አቅም ላለው ተጫዋች ይሄ ትልቅ ሞት ነው። ስለዚህ ለእኔ ያላቸው አመለካከት፣ በእኔ ዙሪያ ያሉት ሰዎች በእኔ ብቃት ላይ impact አላቸው ነው። ስለዚህ የኔን ብቃት የቀበሩት ሰዎች ለእኔ ያላቸው አመለካከት positive አለመሆን ነው ነው። በማንቸስተር ዩናይትድ እንዳይሳካልኝ ያደረገኝ አሰልጣኙ ነው ነው literally የሚናገረው ነገር፣ በግልጽ ባይናገርም ማለት ነው። ያው ስልጠና እንደምታውቁት ቀደም ሲል አንስቼዋለሁ፣ ከአእምሮ ጋር የሚገናኝ ነገር ነው። ትናንት ለምሳሌ ማርከስ ራሽፎርድን በሜዳ ውስጥ በቆየባቸው ደቂቃዎች ሁለቱን ጎል ብቻ ማስቆጠር አይደለም፣ initiation the attack፣ ማጥቃቱን በማስጀመርና ማጥቃቱን ሕይወት ያለው እንዲሆን በማድረግ በተደረጉ 11 classic ሩጫዎች ላይ ተሳትፏል። ይህ ተጫዋች initiating the attack ከማጥቃት ባህሪ ተጫዋቾች አንዱ ተግባራዊ እንዲያደርጉላቸው ከሚፈልጓቸው የእነሱ መገለጫዎች መካከል ይገኝበታል። ማጥቃትን መቆስቆስ የምንለው ማለት ነው። ማጥቃትን ማስጀመር የአጥቂዎች ባህሪ ሲሆን ሙሉ የሆነ የቡድን ቅርጽ ይኖራል ማለት ነው። ባርሴሎናውን ትናንትና ጎል ማስቆጠሩን ብቻ አይደለም መመልከት ያለብን። ለምሳሌ አንዱን እንደ ሮኬት እየገለጹት ያሉት ብሩኖ ፈርናንዴዝ እና ላሚን ያማል ከጎሉ በኋላ በ ማህበራዊ ገጾቻቸው ላይ ያሰፈሩት ሮኬት አድርገው ነው ጎሉን ለመግለጽ የሞከሩት። እንግዲህ ጎሉ የተገኘበት መንገድ ከመነሻው ማጥቃቱን ራሱ ጀምሮ ይዞ ሄዶ ወደ መጨረሻው የማጥቃት እንቅስቃሴ ገብቶ ነው ጎሉን ያስቆጠረው። የመጨረሻው የማጥቃት እንቅስቃሴ መሪ የነበረው እሱ ራሱ ነው። ይሄ በባርሴሎና አምና የጎደለው ያልኳችሁ ነገር እሱ ነው። በሁለቱ ተጫዋቾች ብቻ የሚደረግ ነገር ነበር አምና። በተለይ በ9 ቁጥር ላይ የሚገኙ ተጫዋቾች support የሚፈልጉ ናቸው። ወይ ሳጥን ላይ ኳስ እንዲጣልላቸው ወይ ከነ ፔድሪ link up እንዲሰጣቸው የሚፈልጉ፣ penetrate አድርገው ኳሱን ይዘው penetrate አድርገው ለመግባት የሚቸገሩ ነበሩ። አሁን ግን ባርሴሎና penetrate አድርጎ ለመግባት በአንድ ጨዋታ በአማካኝ 7.4 penetration የሚፈጽም አጥቂ ይዟል። Initiating the attack ቅድም እንዳልኳችሁ ከ11 በላይ ወደ 11 የሚጠጋ የማጥቃት ፍላጎት ያላቸው penetration ኖችን ማድረግ የሚችል ከሆነ ለባርሴሎና እጅግ በጣም ያደገ ትልቅ ነገር ነው የሚኖረው ማለት ነው። ምክንያቱም በ quality ደረጃ የአንድ ተጫዋች quality የቡድኑን የጋራ የመከላከልና የማጥቃት እንቅስቃሴ የመወሰን እድሉ ከፍተኛ ስለሆነ ማለት ነው። ተጫዋቾች አብዝቶ በቡድን እንቅስቃሴ ላይ የሚኖራቸው impact የግል ብቃታቸውን መሰረት ያደረገ ነው። የግል ብቃታቸው ጥሩ ካልሆነ የቡድን የማጥቃትና የመከላከል ቅርጹን ያበላሹታል። ወይ ኳስ በቀላሉ ያጣሉ፣ carelessly ኳስ ይሰጣሉ። በሚፈለጉበት position ላይ ቶሎ ላይገኙ ይችላሉ። የሚፈለጉበትን position ሊያበላሹ ይችላሉ። ነፃ መሆን በሚገባቸው ሰዓት ነፃ ላይሆኑ ይችላሉ። አጠቃላይ የማጥቃትና የመከላከል እንቅስቃሴው ላይ የሚኖራቸው የነሱ ሚና የተገደበ ይሆናል ማለት ነው። በማርከስ ራሽፎርድ ትናንትና ለምሳሌ ኳስ ከመቀበሉ በፊት receiving angle ኦችንና ነፃ የመቀበያ የመተንፈሻ ቀዳዳዎችን በመፍጠር በ9 ሲቹዌሽኖች ውስጥ ለባርሴሎና የመጨረሻ የማጥቃት እንቅስቃሴ በተለይ በተሰለፈበት የመጨረሻ የማጥቂያ እንቅስቃሴ ላይ ነበር። ይሄ የማጥቂያ የመጨረሻ እንቅስቃሴ የሚፈልገው አንዱ ትልቁ quality አቅጣጫዎች ወደ ተሻለ እድገት ውስጥ እንዲመጡ፣ እነዚህ እድገቶች እንዲመሩ የሚደረግበት መንገድ with quality እና calmness መሆን ስላለበት ነው። ማርከስ ራሽፎርድ ወደ ባርሴሎና ከሄደ በኋላ ሌላ ሰው ሆኗል ነው የሚሉት። ተረጋግቷል። ሜዳ ላይ focus ማድረግ ጀምሯል። ከሜዳ ውጭ ባሉት ምንነቶቹ ላይ ያለው አረዳድ ጠፍቷል። በማንቸስተር ዩናይትድ በነበረበት ሰዓት አንዱ ትልቁ ድክመት የነበረው በሜዳ ላይ የነበረው ማርከስ ራሽፎርድ ሜዳ ላይ ትኩረት የሚያደርግ ማርከስ ራሽፎርድ አለመሆኑ ነው። ከሚዲያዎች ጋር ከፍተኛ የሆነ ጦርነት ውስጥ የገባ ማርከስ ራሽፎርድ ነበር። ከአሰልጣኙ ጋር ለመግባባት ቃላቶች የሚፈልግና ቃላቶች ያጠሩት ማርከስ ራሽፎርድ ነበር። ከቡድን ጓደኞቹ ጋር በቃላት በእንቅስቃሴ መግባባት አቅቶት የልምምድ ማዕከሉ የቅዠት ምሽት የሆነበት ማርከስ ራሽፎርድ ነበር። አሁን በማንቸስተር ዩናይትድ እንደዚህ የነበረው ራሽፎርድ በባርሴሎና ልምምድ ቀድሞ የሚገኝ ራሽፎርድ ሆኗል። ሃንሲ ፍሊክ እንዳውም ከቻምፒየንስ ሊጉ ጨዋታ በፊት ሲናገሩ በልምምድ ጊዜ ከሚያስገርሙኝ ነገሮች መካከል የልምምድ ማዕከሉን የለወጡት ተጫዋቾች በዚህ ቡድን ውስጥ ያሳደሩት impact ነው ብለዋል። ልምምድ ማዕከሉ ላይ ባርሴሎና በሚሰራበት ቦታ የራሽፎርድ እዛ ቦታ ላይ መኖር ለውጥ አምጥቷል። Disciplined መሆኑ የተሻለውን ራሽፎርድ ባርሴሎናውያን እንዲመለከቱ አድርጎታል። እንደመጣ አካባቢ እንደምታስታውሱት ከሮበርት ሌቫንዶቭስኪ ጋር ጥሩ አልነበረም። ልምምድ ሜዳ ላይ እንዳውም አንድ ዜና እየተመለከትኩ ራሽፎርድ ኳስ በሚፈልግ ሰዓት ሮበርት ሌቫንዶቭስኪ ኳስ ለመስጠት ፍላጎት እንደሌለው የሚያሳይ ቪዲዮ post ተደርጎ ስትመለከቱትም የሆነ ነገር እንዳለ የሚያሳይ ይመስላል። ያው ራሽፎርድ መምጣቱ ለአንድ አጥቂ ያው ራስ ምታት ነው የሚሆነው። ምክንያቱም position ኑን ሊያጣ ይችላል። በየቀኑ የመሰለፍ እድሉን ሊያጣ ይችላል። ያ ተጫዋች በተለይ perform የሚያደርግበት level ደግሞ እያደገ ከመጣ የነበረውን የበላይነትና ቦታ ሊያጣ ይችላል።
ግን በዛ ልክ ብቻ ሳይሆን ሜዳ ላይ ሁለቱ ተጫዋቾች የነበራቸው ኳስ የመስጠትና የመቀበል ይሄ የማውራት ፍላጎቱ አይታይበትም ነበርና ምንድነው የተፈጠረው የሚል ዜናዎችን ይዘው ወጥተው ነበር። ያን ሁሉ ቀይሮታል። እንግዲህ ያን ሁሉ ተቋቁሟል። ጫናዎችን ተቋቁሞ ልምምድ ሜዳ ላይ የሚፈጠሩ ነገሮችን ተሸክሞ ወደ positive energy ቀይሮታል ራሽፎርድ። የትናንትናው ማርከስ ራሽፎርድ በብዙ ፈተናዎች ውስጥ አልፎ በብዙ አይሆንም በተባለባቸው ምሽቶች ውስጥ ይሆናል፣ ይሄ ይሳካል የሚለውን ነገር የሰራበት ምሽት ነበር። ሃንሲ ፍሊክም ከጨዋታው በኋላ እኛ ከራሽፎርድ እንደዚህ አይነት ምሽቶችን ነበር ምንጠብቀው ያሉትም ለዚህ ነው። ትልቅ quality ያለው ተጫዋች እንደሆነ ሁሉም ሰዎች ያውቁታል። እኔ ስለዚህ ጉዳይ መናገር ያለብኝ አይመስልም ብለዋል። ምክንያቱም የሚታወቅ ነገር ስለሆነ ነው። በልምምድ ማዕከል እንደ መጀመሪያዎቹ ቀናቶች እንቅስቃሴ ገና ከሱ የሚወጡ ብዙ ነገሮች እንዳሉ እንድንረዳ አድርጎን ነበረ። የመጀመሪያዎቹ የልምምድ ጊዜያቶቹ ራሽፎርድ የተሻለ የሚያድግ quality ያለው ተጫዋች እንደሆነ የሚያሳዩ ናቸው። በጨዋታ ሜዳ ላይ ነው የማውቀው፣ ልምምድ ላይ አይቼው አላቅም። የልምምድ ጥረቶቹ፣ የልምምድ የጋራ ጨዋታዎቹ ግን ራሽፎርድ ሙሉ ተጫዋች እንደሆነ እንዳስብ እንዳውቅ አድርጎኛል ብሏል። እንዳውም ስለ ዝውውሩ ተጠይቀው የመጀመሪያው ጥያቄ ሲመጣ እሱን ለማስፈረም እድሉ እንዳለ ሲነገረኝ አላቅማማንም ነው ያሉት። ምክንያቱም ተጫዋቹ ያለውን ነገር እናውቀዋለን። የሚሰጠን ነገር ብዙ ስለሆነ እሱን ወደኛ ማምጣቱና የቡድን አካሉ ማድረግ ለእኛ የቡድን እድገት የሚሰጠን አምና የነበሩብን ውስንነቶችን የሚያስተካክልበት መንገድ ብዙ ስለነበረ ያን ወዲያውኑ ነው ያደረግነው። ይሄ ደግሞ አሁን ራሱ በእንቅስቃሴ እየከፈለን ይገኛል የሚል አስተያየት ሰጥተዋል። እንግዲህ ማርከስ ራሽፎርድ ትናንት ለባርሴሎና ሁለት ጎሎችን አስቆጥሯል። እንደገና ተፈጥሯል ማለት ይቻላል በቻምፒየንስ ሊጉ። የማንቸስተር ዩናይትድ ደጋፊዎች እንዴት አያችሁት? በእንቅስቃሴው አጠቃላይ በኳስ ንክኪዎቹ፣ ሽግግሮቹ፣ ወደ መጨረሻ የሜዳ ክፍል የሚሄድበት መንገድ፣ ከአማካኝ ክፍል ጫና ተቀብሎ ጫናውን ውጦ የሚሄድበት መንገድ፣ አማካኙን ይበልጥ የሚያግዝበት፣ በቁጥር እንዲበዙ ብልጫ እንዲያገኙ የሚያደርግበትን መንገድ እንዴት ተመለከታችሁት? ለእኔ ጥሩ ምሽት ነበረው። ማርከስ ራሽፎርድ ተቀይሮ እስከወጣበት ሰዓት ድረስ ጎሎቹ ማስቆጠሩ ብቻ ሳይሆን በቡድን እንቅስቃሴ ውስጥ የነበረው ተሳትፎ የሚደንቅ ነው። የቡድን እንቅስቃሴ አሁን እንደምታውቁት ጎል ማስቆጠር ብቻ ሳይሆን የቡድኑን ሕይወት አልባ እንቅስቃሴዎች ወደ ሕይወት መመለስ መቻል ነው። ይህን የመለሰባቸው የእሱ quality ዎቹ የሚደነቁ ነበሩ ማለት ይቻላል። ያደገ ማርከስ ራሽፎርድን ተመልክተናል። በቀጣዮቹ ብዙ ነገሮች expect ይደረጋሉ ብዬ አስባለሁ። ማርከስ ራሽፎርድ በኩል እስኪ ሀሳብ አስተያየት ስጡበት። ስለነበረን ቆይታ ከልብ አመሰግናለሁ። ጥሩ ጊዜ ይውላችሁ።